እኔ መርቄ ስትባል እናት የለኝም ግን እኔ እናት የለኝም፣ እኔ እናት የለኝም ግን ስመጣ እንደ እናት ሆና ነው የምትቀበለኝ፣ እናት የለኝም ብላ ስታለቅስ እውነት እኔ ማለቀስኩኝ ማለት ነው። አስለቀሰችኝ እና እኔ እናት አይዞሽ አይዞሽ የኔ እናት፣ ሁሉም ከማንም ያለ እናት ማን ሁሉም ሰው ነው እንግዲህ ፈጣሪ ደግሞ እንትን ወደው ከወሰዳቸው አይዞሽ የኔ እናት ማለት ነው። እና በሱ ላይ እኔም እነሱም እውነት በቃ የሆነ አለ አይደል እናት ስለ እናት ሲነሳ የሆነ የሚያስለቅሳችሁ ነገር አለ። በቃ የሆነ እናታችሁ ነገር ስለ እናት ሲነሳ የሆነ ስሜት ውስጥ የምትገቡበት ውስጥ አለ ማለት ነው። እና ልጅቷ እውነት በቃ ፋ የነበረውን ልጅቷ እንትን ስትል አንድ የአክስት የእህታቸው ልጅ ናት መሰለኝ። እኔ ስመጣ አቀባበልሽ እቤት ስመጣ አቀባበልሽ እንዴት አድርገሽ እንደምትቀበይኝ፣ እናት የለኝም ግን እንደ እናት ፋንታ አድርገሽ ነው የምትቀበይኝ ብላ ስትመርቃት በጣም ነው የተሰማ ማለት ነው። እና በቃ ስለ እናት የሆነ ታውቃለች የሆነ እንትን ነገር የሆነ እንትን የሚላችሁ ነገር አለ። ምንም አትሰማም ደስተኛም ሆናችሁ ምስላችሁ እናት የሆነ ነገር ነካ ሲባል የሆነ ውስጣችሁ የሚነካችሁ ነገር አለ። እና የማንም እናት ምንም አይንካውና እድሜና ጤና ይስጠው። ያንቺም እናት አላህ እንግዲህ ወስዶ ከወሰዳቸው አይዞሽ ማለት ነው የኔ እናት። አንቺም ስሜታም ሆነሽ እኛም ስሜታም አድርገሽናል ማለት ነው። እና እናመሰግናለን የኔ ውድና ውዱ ነገር ስመጣላችሁ አንድ መጀመሪያው ነገር ስመጣላችሁ እንግዲህ የሀይሚዬ እናት 50 አመት ሞልቷቸው እንግዲህ ልጆቻቸው በዚህ የሚያምር ሁኔታ ያከበሩላቸው ነው እላቸዋለሁ። በጣም ደስ የሚል ማለት ነው። እንግዲህ እሳቸውም እንግዲህ አንድ አይነት ልብስ ለብሰው ጓደኞቻቸውን ጨምሮ ሌላ ልጆቻቸውን እንግዲህ አልተገኙም እና አልምዬ ምናምን አልምዬ ግን ግጥም ገጥማላታለች። የአልምዬ ግጥም የትም የትም ከሄዳችሁ ይሰማል ማለት ነው፣ ይታወቃል ማለት ነው። አልምዬ በጣም ግጥመኛ ናት። ግጥም ስትችል ማሻአላ ልነግራችሁ አንችልም። በጣም ጎበዝ ናት። የአልምዬ ድምጽ ነው ከአንዴ የሰማሁት። እንትን ገጥማለች ማለት ነው። ስለ እናት እንግዲህ ስሜት ያለው ነገር ማለት ነው። ብስሚላሂ እና በጣም ደስ ይላል። እና እናታቸውን እንግዲህ የ50 አመት እያከበሩላቸው ነበረ። እናታቸውን አታውቅም ነበረ በዚህ አይነት ማለት ነው። መጀመሪያ ግን ታላቅ እህታቸውን ቁጭ አድርጋት ታላቅ እህትየዋ እሷ ነው የማከብርላት ምናምን ብላ የእሷ ታናሽ በነገራችን ስማቸውን አያዝልኝም ነው እንደሆነ አላውቅም። እና ከዛ እሷ ለካ የእናታቸው ላይ ነው እሷን ያው እናት ተከታይ እናት ያው እናት ተከታይ ታላቅ እህት ናት ማለት ነው። ዋና አንድ ደግሞ የሚቀረበው ማለት ነው የታላቅ እህት ነው። ተዛ ላይ እንደ እናት ሆና ሁሉም ነገር የምትይዘውም ሁሉም ነገር የምታስበውም ሁሉም ነገር የምትጨናነቀው እንግዲህ ታላቅ እህት ማለት ነው። እንደ እናት ሆና የምትቀርበው ማለት ነው። እንግዲህ አንዷን እህቷን እናትየው የምትቀመጥበት ወንበር ላይ ያስቀምጣት የእሷ ነው ልደት መላከብርላት ምናምን ስትል እኔ 50 አመት አልሞላኝም ተይ እውነት ይመስላችኋል ምናምን ብላ ተጨናነቀች። ግን የእናታቸው ነው። ከዛ እናታቸው ደግሞ ሲመጡ ምን ይበሉ? እኔ ገና ነኝ 20 አመት ነኝ፣ እንዴት ነው 50 አመት የምትሉኝ? ገና 20 አመቴ እኮ ነው። እንዴ ምን ሆናችሁ ነው ብሎ እናትየው በሳቅ ገደሉን ማለት ነው። ሆነም ቀረም እድሜና ጤና የማያልቅ እድሜ ይስጦት ማለት ነው። በልጆችም ልጆችም ድረሱ ማለት ነው። እኔም እኮ መመረቃለሁ በደንብ አድርጌ ነው የምመርቃቸው። የኔ ምርቃት ደግሞ ዝም አይልም ማለት ነው። ሄዶ ጠብ ነው የሚለው እና እድሜ እና ጤና ይስጣችሁ። በጣም ደስ ይላል። እንደዚህ ሰው ጫጫት የሌለው ሰው ሳይበዛ ምን ሳይል እንደዚህ በሚያምር ሁኔታ በሚያምር እንትን እንግዲህ ልደታቸውን አክብሮላቸዋል። 2018 እንግዲህ ለጤና ለደስታ ለአንድነት ያድርግልን ማለት ነው። በጣም ደስ ይላል። የአንዬ እናት ገና ቁጭ በለት የልጆች ልጅ ልጅ እንድታዩ ያስቀምጦት ማለት ነው።
እንደዚህ ሲደረግ ጋሽዬ አልነበሩም። እንግዲህ እሳቸው ለምንድን ነው ከባለቤቴ ጋር የዛሬ አመት ከባለቤቴ ጋር ካባ አድርገን በካባ እንድታከብሩልን እንግዲህ እንጠብቃለን ብለዋል ማለት ነው። ሁላቸውም ደነገጡ። አዎ ጋሽዬ መምጣት ነበረበትም ምናምን እያሉ ነበረ። እሳቸው አልተነገራቸውም መሰለኝ። እንግዲህ የአቅማቸውን አክልም ስጦታም የአንገታቸው ወርቅም ተሸልመዋል ማለት ነው። ስጦታም ተሰጥቷቸዋል፣ ኬክም ተቆርሷል ማለት ነው። እንግዲህ ደስ ይላል። ልጆቻቸው እንዴት አድርገው እንዳሳደጉ ሁሉም እንግዲህ ተናግረዋል። በችግር ጊዜ እንዴት እንዳሳደጉ፣ በጣም ጠንካራ እናት፣ በጣም ጎበዝ እናት እንደሆኑ ሁሉም ተናግረዋል ማለት ነው። እና ልጅ ደግሞ ከልጅ ከወለዳችሁ በኋላ ነው የእናት ስሜት የምታውቁት ማለት ነው። እንግዲህ የወለደችዋ ተናገረች። የኔ እናቴ ስሜት የእናቴ እንትን ያወቅኩት ከወለድኩ በኋላ ነው። ከወለድን በኋላ የእናት ችግርና የእናት ሁሉም ነገር ታውቁታላችሁ ብላ እንግዲህ ተናግራለች ማለት ነው። እውነት ነው። እናት ከወለዳችሁ በኋላ ነው የእናት ምን አይነት ነገር እንደደረሰባት ምን አይነት ነገር እንደሚደርስባት የሚታወቀው ማለት ነው። እና እናት ወላሂ እናት ቃል የለም ማለት ነው። ስለ እናት ሲነሳ ማለት ነው። እናት እኮ ብዙ ነገር ችላ የልጇን ልታሳድግ ያላረገችው ያልሰራችው ስራ የለም ማለት ነው። ግን ሆነም ቀረም አልሐምዱሊላ እንደምንም አድርጋ ልጆቿን አድርሳ ደግሞ አሁን ደግሞ ይኸው ደረሰች እሷ ማለት ነው። አዎ ደረስኩኝ አለች። አሁን እዛም ጊዜ በምጥ እያስቸገረችም ነበረ። እሳቸውም ተናግረው እንግዲህ እየሳቁ ነበረ። ትልቋ በምጥ አስቸግራ ነበረ ያሉ ነበረ። አይ ችግር ነበረ እዛ ጊዜ እየቸገረኝ አሉ እናትየው ማለት ነው። ችግር ነበረ እዛ ጊዜ እንጂ ልጆቼ ምንም አላስቸግሩኝም አሉ። እንግዲህ አሁን ደግሞ ስንት መከራ አይቶ ስንት መከራ አይቼ ነው ብሎ እንግዲህ እህታቸው ናቸው መሰለኝ በፊት የሞተችው ማለት ነው። አንድ አሁን ያለቀሰች ያልኳችሁ የእህታቸው ልጅ ናት ይመስለኛል። አንድ ይመስላሉ። አዎ ይመስለኛል። ብቻ እንደዛ ነው ባልሳሳት ማለት ነው። እሷ እናቷ ሞታለች መሰለኝ እና ቡታጀራ ስመጣ እንደ እናቴ አድርጋ አቀባበል አድርጋ ትቀበለኛለች አለች እና በጣም ነው የልጆችሽ ብቻ ሳይሆን የኛ ራሱ አራዊ ነሽ፣ የኛ ራሱ በጣም ትጠቅምን፣ የኛ ራሱ በጣም እንትን ምትይን እናታችን ነሽ እና እድሜ ጤና ይስጥሽ ብሎ እንግዲህ ሁላቸውም ስሜታቸውን ሁላቸውም ያላቸው ደስታቸውን ገለጹ ማለት ነው። በዚህ አይነት በጣም ደስ ይላል። እንግዲህ ልጆቻቸው ወንድ ልጆቻቸው አልተገኙም። ሀልምዬም እንግዲህ የአማቿን ልታከብር ፍቅረኛዋ ቡቡዬ ልደት ነበረ፣ እዛ ሄዳለች። የቡቡዬ ልደትና የማዘር ልደት አንድ ቀን አይገርምም? በጣም ይገርማል። አንድ ቀን ማለት ሆኖ ነበረ። የዛ ቀን ነበር እንግዲህ ሀይሚዬ መርጣ ወደ ፍቅረኛዋ ጋር፣ ፍቅር ያሸንፋል፣ ወደ ፍቅረኛዋ ጋር ሄደች ማለት ነው። እንግዲህ ምንም ማድረግ አይቻልም። ግጥም ግን ገጥማ ነው የሄደችው። ግጥም ገጥማለች። እንግዲህ እንዴት አድርጋ እንዳስተመረቻት ለዚህ እንዳደረሰቻት ሁሉም ገልጻለች ማለት ነው። ሀይሚዬ የኔ ቆንጆ እንግዲህ ልጆቻቸው ደግሞ በጣም ደስ የሚሉ ሳቂ፣ ደስተኛ፣ ፈገግተኛ፣ ከሰው የሚተዋወቁ ወላሂ በጣም ደስ የሚሉ ልጆች ናቸው ያሉት ማለት ነው። ብቻ በጣም ደስ የሚል የሚያጓጓ ልደት ነው እያረጋችሁላቸው። እናንተም እድሜ ጤና ማያልቅ እንጀራ ይስጣችሁ። ተራችሁ በልጆቻችሁ ቁጭ ብላችሁ እንደዚሁ ወንበር ላይ ቁጭ ብላችሁ ተመርቃችሁ እንደሳቸው ፈገግ ብላችሁ እንደዚህ ሳቃማ ፋንዲሻማ ሆናችሁ እንግዲህ እድሜያችሁ እንደሳቸው እንደዚህ ከሆናችሁ እድሜያችሁ ይረዝማል ማለት ነው። የሰው ልጅ አግኝቶ ማያጣ የለም፣ አጥቶ ደግሞ ማያገኝ የለም። እና ዋናው ሰው ልጅ የሚታወቅበት በፈገግታው በአለባበሱ ነው፣ ሁሉም ነገሩ ማለት ነው። የውስጡ የውስጥ እያለ ማለት ነው። እና በጣም ነው ደስ ያለኝ ሳያቸው። እዛ ቀን ነበር እያየኋቸው፣ ግን ቪዲዮን እሰራለሁ ብዬ አልተመቸኝም ነበረ። ዛሬ ግን እስቲ ልያቸው ብዬ ወላሂ አንድ ደግሞ ስሜታም ሆኜ ነው ያለቀስኩበት። በቃ ልጅቷን አስለቀሰችኝ እናቴ ምናምን ስትል ማለት ነው። እና በጣም ደስ የሚል እንግዲህ የሚያምር ልደት ነው ያከበሩላቸው ማለት ነው።
በሚመጣው ደግሞ እንጠብቃለን ማለት ነው። እንግዲህ በካባ አድርገን ተጋሽዬ ጋር የተወለዱበት ውልዳቸው እንዴት እንደሆነ በብዙ ነገር እንደምንመጣለን ብሎ እንግዲህ ቃል ገብተዋል ማለት ነው። እስከዛም ድረስ እድሜና ጤና ይስጣቸው፣ አላህ ያስቀምጥላቸው ማለት ነው። እዛ ጊዜ ደግሞ ሁላቸውም ወንድ ልጆቻቸውም ሴቶቹም አልምዬ ብቻ ነው በሴት ላይ እና ወንዶቹ ግን ሁለቱም አልመጡም ማለት ነው። ተሰብስቦ እንግዲህ ብዙም አሉ፣ ጎረቤትም ዘመዳ ዘመድም አሉ ማለት ነው። እነሱ ሁሉም ተሰብስቦ እንደሚያከብሩ እንግዲህ ተስፋ እናደርጋለን ማለት ነው። እስከዛ ግን ሀገራችን ግን ሰላም፣ ደስታ፣ ፍቅር፣ እናንተ እሳቸውም እድሜ ጤና ጋሽዬም ጋር እንግዲህ እንጠብቃለን ማለት ነው። ዋናው ሰላም ሲኖር ነው ማለት ነው። እና በጣም ደስ ይላል። በዛ ላይ እናትየው ቀልደኛ፣ እኔ እናትየው እንደዚህ ቀልደኛ ነገር አይመስሉኝም ነበር። ለካ እንደዚህ ቀልደኛ ተጫዋች ናቸው ማለት ነው። My God ደስ ይላሉ። ወላሂ አንዴ 30 አመቴ ነው ይላሉ። አንዴ 20፣ ስንት አመትሽ ነው? 10 አመቴ ነው። ስንት አመትሽ ነው? 2 አመቴ ነው። እና እናትየው ዛሬ አንዴ 10 አመት 20 አመት ይላሉ፣ አንዴ 30 አመቴ ነው። ምን ነው ልታስረጁኝ ነው እንዴ? ምን ሆናችሁ ነው ብላ ሲናገሩ ደስ ይላሉ። በጣም ደግሞ ሲያወሩ ማለት ነው በጣም ደስተኛ ናቸው ማለት ነው። እና ቤተሰቦቼ ወላሂ የእናት ስሜት ያላችሁ፣ ያው እናት በብዙዎቹ እናትም የሌለውም አለ በዚህ ላይ ብዙም ያለውም አለ። እና እናንተም ደግሞ ይሄን እንትን ልትረበሹበት ምን ልትሉበት አይደለም፣ እንደኔ ስሜታም ልትሆኑበት አለ። በነገራችን ላይ እድሜ ጤና ይስጣት እናቴ ያለች ግን በቃ አጠገቧ ደርሼ እንደዚህ ብሰራላት እንዲህ ባረግላት የሚለው ነገር ነው ስሜቴን እንትን ምለው ማለት ነው። እና እናት ተጨንቃ እንደምትወልድና እንደምታሳድግ ስለምናቅ ማለት ነው። ትንሽ ጊዜ እንኳን ገበያ ሄዳችሁ ከቆያችሁ ወይ ትምህርት ቤት ሄዳችሁ ወይ ወንዝ ሄዳችሁ ትንሽ ጊዜ ወይ ጎረቤት ተልካችሁ ትንሽ ጊዜ ካልመጣች እናት ወጥታ ነው ውጪ ውጪ አይን አይኗን እንዲህ የምታየው ማለት ነው። ልጇን ሳታይ እረፍት አታገኝም፣ ቁጭ አትልም ማለት ነው። እና የእናት ስሜት እየተለየ ነው ማለት ነው። እና አባትም ይባላል ግን የእናት ደግሞ እየተለየ ነው ማለት ነው። እኔ ተምሬ ነው የምነግራችሁ። እናትና አባት እኩል አታደርሱም ማለት ነው። እኩልም ቢሆኑ ግን የእናት ያላት ስሜት በጣም በጣም ረጅም ትልቅ ነገር ነው ማለት ነው። የልጆቿ ማለት ነው። እሷ ሳትበላ ነው ልጆቿን የምታበላው። እሷ ሳትለብስ ነው ልጆቿን ውጪ ሲወጡ ሰው እንደማይስቅባቸው ተሰው እኩል እንዲሆኑ ብሎ የእሷ ራቁቷ ሄዳ ነው የልጆቿ የምታለብሰው የምታበላው ማለት ነው። እና የሁሉም እናት እድሜ ጤና ይስጣት እላችኋለሁ። ዛሬ በዚህ ነው የመጣሁላችሁ። እናንተም share like ያደረጋችሁ አበረታቱኝ፣ እነሱም ምኞታቸውን ግለጹላቸው ማለት ነው። እኔም እድሜና ጤና ረጅም የማያልቅ እንጀራ የማያልቅ እድሜ ይስጦት ማለት ነው። የዛሬ አመት ደግሞ እንጠብቃለን በካባ ተጋሽዬ ጋር ማለት ነው። እና ቤተሰብ ያለን ቆይታ ይሄን ነበረ። በሌላ ደግሞ እስከ ስንገናኝ መልካም ጊዜ መልካም ቀን ይሁንላችሁ። Bye bye።